በትግራይና አማራ ክልል የሚታዩ ግጭቶች በውይይት ሊፈቱ ይገባል ተባለ። የኢትዮጵያ ማሪታይም ባለስልጣን በፌዴራል ዋና ኦዲተር ተወቀሰ። የህንድ ኢኮኖሚ ሶስተኛው የዓለም ግዙፍ ኢኮኖሚ እንደሚሆን ተነገረ። ጤና ይስጥልን። ከሀገሬ ቴሌቪዥን ዕለታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ዜናዎቹን እየመራው ዮሴፍ ከበደ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። የኢትዮጵያ ማሪታይም ባለስልጣን በ2014 ዓ.ም በጀት ዓመት የተገኘበት የኦዲት ሪፖርት ላይ እርምጃ ባለመወሰዱ በፌዴራል ዋና ኦዲተር ተወቅሷል። ባለስልጣኑ ለአንድ ዓመት የሚፈቀደውን የትውስት ባለሙያ ቅጥር ለ6 ዓመታት ሲያሰራ አግኝቼዋለሁም ብሏል ዋና ኦዲተሩ ወንድማገኝ አበበ።
የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በትራንስፖርትና ሎጂስቲክስ ሚኒስቴር የማሪታይም ባለስልጣን የ2014 በጀት ዓመት ሂሳብ ኦዲት ሪፖርት ላይ ውይይት አድርጓል። ቋሚ ኮሚቴው በውይይቱ ወቅት የ2014 በጀት ዓመት ላይ ካነሳቸው ጥያቄዎች መካከል በተቋሙ ለአጭር ጊዜ ለመጡ ባለሙያዎች ያለመገጣጠሚያ ደብዳቤ አበል መክፈል፣ ያለ አቴንዳንስ ለ100 ሰዎች ከ200 ሺህ ብር በላይ አበል መክፈል ጎልተው የተሰሙ የቋሚ ኮሚቴ ጥያቄዎች ነበሩ።
የጨረታ ሰነድ ዝግጅትና ማደራጀት ስራ ላይ ለተሳተፉ ከተለያዩ ተቋማት የተውጣጡ 20 የህግ ባለሙያዎች የ5 ቀናት አበል ክፍያ የፈጸመ ሲሆን፣ ሰራተኞቹ ከየትኞቹ ተቋማት እንደመጡና ከመጡበት ተቋማት አበል ያልተከፈላቸው መሆኑን የሚገልጽ የመገጣጠሚያ ደብዳቤ ሳያቀርብ፣ እንዲሁም ለክፍያው በጀት ሳይዝ ከመመሪያ ውጭ የተከፈለ መሆኑ፣ እንዲሁም የመስሪያ ቤቱ ሰራተኞች ላልሆኑ ሰባት ሰዎች ከሚሰሩበት መስሪያ ቤት መገጣጠሚያና በመስሪያ ቤታቸው አበል እንዳልተከፈላቸው የሚያረጋግጥ ማስረጃ ሳይቀርብ በተለያዩ ቀናትና በተለያዩ የባንክ ወጪ ማስመስከሪያ በድምሩ ብር 261,429 ብር ከ15 ሳንቲም ያለአግባብ አበል ክፍያ ወጪ መደረጉን የኦዲት ሪፖርቱ ያሳያል።
የኢትዮጵያ ማሪታይም ባለስልጣን የ2014 የኦዲት ሪፖርትን አስመልክቶ በአንዳንድ የኦዲት ግኝቶች ላይ የእርምት እርምጃ መውሰዱን ያስታወቀ ሲሆን፣ አበልና ለባለሙያ ያልተገባ ክፍያ መፈጸምን በተመለከተ ማስተካከል እንደሚገባውም አምኗል።
እንደተገለጸው ከትራንስፖርት የጠሪ መስሪያ ቤታችን የትራንስፖርትና ሎጂስቲክስ ሚኒስቴር ዘርፉን ሊያግዙ የሚችሉና የበቁ ሙያተኞችን አደራጅቶ አጋዥ ስራዎችን ለመስራት በእነሱ facilitation የተከናወነ ስራ ነው።
ቁጥር 5 ላይ ከእናንተ ጠሪ መስሪያ ቤት ውስጥ የመጡ ሰዎች ናቸው፣ በዝርዝር አሳውቀውናል ነው እርስዎ እያሉን ያለ። ኦዲተሮች እሱን ማስረጃ እንደ ማስረጃ አልቆጠሩትም ነው አሁን እያሉን ያለ፣ ወይስ ምንም ማስረጃ በሌለበት፣ መገጣጠሚያም በሌለበት፣ አበል ከፍሎ መላክና ለመላኩም ባላረጋገጠበት ሁኔታ ከፍላችሁ ነው የተገኛችሁት እና ምንድን ነው?
ትራንስፖርት ሚኒስቴር ይህንን coordinate አድርጎ ሙያተኞቹን አደራጅቶልን ያመጣን ስለሆነ የትራንስፖርት ሚኒስቴርን ደብዳቤ እንደ መነሻ አድርገን የከፈልን መሆኑን ለማሳወቅ ነው። እንደተባለው ከመጡበት መስሪያ ቤት አልፈን ሶስተኛውን ተቋም communicate አድርገን መገጣጠሚያ አላሟላንም። እሱን እንደ feedback ም ወስደናል።
የፌዴራል ዋና ኦዲተር ተቋሙ በ2014 የሂሳብ ዓመት ከቀረቡ የኦዲት ክፍተቶች ጋር ተያይዞ የእርምት እርምጃ የወሰደባቸው ክፍተቶች እንዳሉ ሁሉ አሁንም በተቋሙ ያልተሻሻሉና የኦዲት ክፍተት ሆነው የቀጠሉ ጉዳዮች እንዳሉም ተናግሯል።
በትውስት የመጡ ሰራተኞችን በተመለከተ አንድ ካፕቴን ናቸው። አዋጁ በግልጽ ምን ይላል? አንድ ሰራተኛ ከአንድ ዓመት በላይ በትውስት መስራት የለበትም ነው። እኛ ግኝቱን እንደ ግኝት ስንወስደው ለምን ነዳጅ ተከፈላቸው የሚል እንትን የለንም። ግን ከተፈቀደው ጊዜ በላይ 6 ዓመት ነው የቆዩት። አንድ ዓመት ነው የሚለው አዋጁ። አሁን በኋላ እኛ በኦዲት ግኝት ካደረግነው በኋላ ግን ከዚህ በፊትም ሳይታይ ቀርቶ አይደለም፣ እየታየ አስተያየት እየተሰጠ አስተያየት እየተሰጠ ምንም action ስላልተወሰደበት አሁን የግኝት አካል ካደረግነው በኋላ ነው ከባለስልጣን ማን ነው ከሚኒስቴር መስሪያ ቤቱ ደብዳቤ ተጽፎ የመጣው።
የኢትዮጵያ ማሪታይም ባለስልጣን ዋና ዳይሬክተር አቶ አብዱል በር ሸምሱ በተቋሙ እንዲያገለግሉ በትውስት ከኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት የመጡ ባለሙያ እስካሁን በስራ ላይ እንዲቆዩ የተደረገው በሀገሪቱ የባለሙያ እጥረት በመኖሩ መሆኑን ተናግረዋል።
በትውስት ለ6 ዓመት የሰራ ሰራተኛ የነዳጅ ጉዳይ እርምት እንወስዳለን። ግኝት ነው። አሰራር መጠበቅ፣ መመሪያ መጠበቅ ይኖርብናል። እውነት ለመናገር ይህ ሰራተኛ አሰናብቱኝ ብሎ ጠይቆናል። አምናም ዘንድሮም ጠይቆናል። እኔ ከመጣው እኔ ስመጣም በጽሁፍም በቃልም ጠይቆኛል። ይሄ ካፒቴን ደግሞ የ management ኡ የተቋማችን የ management አባል ነው። አንድ wing ነው የሚመራልን። ትልቁ wing እንደውም maritime የሚለውን wing የሚመራልን ይሄ ካፒቴን ነው። የ management አባል ሆኖ መኪና አለማቅረብ አንችልም። አንደኛ ኢባትሏድ በየጊዜው ከደሞዝ ደሞዛቸውን ከ10 እስከ 20% ጭማሪ ይጨምርላቸዋል። ምክንያቱም አትራፊ ድርጅት ነው፣ እሱ ኦፕሬተር ነው። ሁለተኛ ቦነስ ክፍያ አላቸው። ሶስተኛ per diem በዶላር ነው የሚከፈላቸው ሲሄዱ። I know በህግ በአሰራር ትክክል አይደለንም፣ ግን ለማቆየት retain ለማድረግ አንዳንድ ጊዜ እንደ management የምንወስዳቸው risk ኦች ብለን የወሰድነው ነው። ግን ግዴታ መስተካከል አለበት ከተባለ ማስተካከል ይኖርብናል። እዚህ ላይ እኛ resist የምናደርገው ነገር አይኖርም።
ቋሚ ኮሚቴው በኢትዮጵያ ማሪታይም ባለስልጣን በ2014 በጀት ዓመት ላይ የታዩ የኦዲት ክፍተቶች ላይ የእርምት እርምጃ ወስዶ ለሚያዝያ 30 እንዲያስገባ አዟል።
በትግራይና በአማራ ክልል የሚታዩ ወሰንን መሰረት ያደረጉ ግጭቶች በውይይት ሊፈቱ ይገባል ተብሏል። የክልል አመራሮች ችግሮችን በሰከነ መንገድ በውይይት ለመፍታት መስራት እንዳለባቸውም ተጠቁሟል። ይስሐቅ አበበ በዝርዝር ተመልክቶታል።
በሰሜኑ የሀገራችን ክፍል ሲደረግ የነበረው ጦርነት የመቶ ሺዎችን ሕይወት ቀምቷል። ሚሊዮኖች ሀብት ንብረታቸውን ጥለው ለመሰደዳቸው ምክንያት ሆኗል። ሀገርና ሕዝብ በዘመናት ሂደት ውስጥ የገነቧቸው መሰረተ ልማቶች ክፍለ ዘመን ወደ ኋላ በጎተተ መንገድ ፈራርሰዋል። ይህ ጦርነት እስካሁን በዝርዝር ጉዳዩ ለሕዝብ ይፋ ባልተደረገ የፕሪቶሪያ ስምምነት የተቋጨ ቢሆንም የእናቶች እንባ ሳይታበስ፣ የተፈጠሩ ቁስሎች ሳይሻሩ፣ የፈረሱ ቤቶች ሳይጠገኑ፣ የተፈናቀሉ ዜጎች ወደ እትብታቸው መቀበሪያ ሳይመለሱ አዲስ የጦርነት አታሞ መደለቅ የተጀመረ ይመስላል። ካለፈው ቅዳሜ ጀምሮ እንደገና የተቀሰቀሰው የአማራና የትግራይ አዋሳኝ አካባቢዎች ግጭት ነዋሪዎችን በገፍ ማፈናቀል መጀመሩን ከአካባቢው የሚወጡ መረጃዎች እየጠቆሙ ነው። የትግራይ ጊዜያዊ አስተዳደር ምክትል ፕሬዚዳንትና የጸጥታ ሰላምና ምክር ቤት ኃላፊ ሌተናል ጀነራል ታደሰ ወረደ ማክሰኞ ሚያዝያ 8 ቀን 2016 ዓ.ም በሰጡት መግለጫ ግጭቱን የቀሰቀሱ ያሉት የፕሪቶሪያ ስምምነት እንዳይተገበር የፈለጉ አካላት ናቸው የሚል መግለጫ ሰጥተዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ በኤክስ ገጻቸው ባሰፈሩ ጽሁፍ በትግራይ ክልላዊ ጊዜያዊ አስተዳደር በፌዴራል መንግስቱ ወይም በጊዜያዊ አስተዳደሩና በአማራ ክልል መካከል ምንም አይነት ጦርነት አለመኖሩን አንስተዋል። ነገር ግን የአማራ ብሔራዊ ክልላዊ መንግስት ዛሬ ሚያዝያ 9 2016 ዓ.ም ባወጣው መግለጫ አራተኛ ወረራ ተፈጽሞብኛል ሲል ህወሓትን ከሷል። ክልሉ ወረራ ያለውን እንቅስቃሴ ከፕሪቶሪያው የሰላም ስምምነት ያፈነገጠ ተግባር ነው ሲል የትግራይ ጊዜያዊ አስተዳደር የጠቀሰውን ህቡዕ ስምምነት እማኝ አድርጎ ጠቅሷል። የተወረረብኝ ያላቸውን ቦታዎች ለማስመለስም የክልሉ ህዝብ፣ የፌዴራል መንግስትና ዓለም አቀፍ ማህበረሰብ ከጎኑ እንዲቆሙ ጥሪ አቅርቧል። ይህ አይነቱ እንቅስቃሴ የጦርነቱን ግፍ ቆጥሮና ኦዲት አድርጎ ላልጨረሰው የሀገራችንን ህዝብ ሌላ ጦርነት ስጋት ፈጥሯል። የሰላም አየር ለናፈቃቸውና አይናቸው በእንባ ለወረዛው እናቶች ይህ አይነቱ ተግባር ሌላ ሰቆቃ እንዳይወልድ ማድረግ እንደሚገባ ለጉዳዩ ቅርበት ያላቸው ተንታኞች ያነሳሉ። መንግስት በሀገሪቱ የተከሰተውን ሰብአዊ ቀውስ ለማስታገስ በጄኔቭ የእርዳታ ጥሪ ባቀረበበት ማግስት ሌላ የሰብአዊ ቀውስ ምንጭ ሊሆኑ የሚችሉ የጦርነት ነጋሪቶች መደመጣቸው ጉዳዩን አሳዛኝ እንዳደረገው ታዛቢዎች ይናገራሉ። የፌዴራል መንግስት በክልሎች የሚከሰቱ አለመግባባቶች የመዳኛ ስልጣኑን ተጠቅሞ ኃላፊነቱን ሊወጣ የተገባ እንደሆነም ጨምረው ያነሳሉ። ከአፈሙዝ ይልቅ ትላንት በፕሪቶሪያ የተዘረጉ የንግግርና የውይይት መድረኮች ቀድመው ሊዘረጉ ይገባል የብዙሃን የኢትዮጵያውያን የልብ ምት ነው።
በኢትዮጵያ የካንሰር ሕክምና ውድ በመሆኑ በርካታ ሰዎች ሕክምናውን በጊዜ ለማግኘት እየተቸገሩ ይገኛሉ። ላለፉት 20 ዓመታት ለሕክምና የሚከፍሉት ገንዘብ የሌላቸውን ታማሚዎች የሚደግፈው የማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ማዕከል ለበርካታ ሰዎች መድረስ እንዳልችል የቦታ ችግር ተግዳሮት ሆኖብኛል ብለዋል። ማህሌት አማረ።
በኢትዮጵያ 53% የሚሆነው ሞት እንግዲህ ተላላፊ ባልሆኑ በሽታዎች የተያዙ ሰዎች ቁጥር ነው። ይህ ቁጥር በየጊዜው እያደገ እንደሚገኝም እንግዲህ ከጤና ሚኒስቴር ያገኘነው መረጃ ያመለክታል። ከነዚህም በሽታዎች ውስጥ አንዱ ደግሞ የካንሰር በሽታ ነው። የካንሰር በሽታ ቶሎ ከተገኘ ወይም ደግሞ ቶሎ ከታወቀ መዳን የሚችል በሽታም እንደሆነ እንግዲህ ከበሽታው የዳነችዋ ማህሌት ትነግረናለች።
ከዛሬ 6 ዓመት በፊት እኔም እንደዚሁ የካንሰር ታማሚ ሆኜ ነበረ። Surgery አድርጌ ያለሁኝ፣ ኪሞቴራፒ ወስጃለሁ እና ትንሽ ረዥም ጊዜ ቆይቷል። ወደ 7-8 ወር ፈጅቶብኛል። እኔ በታመምኩበት ሰዓት ከካንሰር የዳነ ሰው ማየት በጣም ነበር ተስፋዬን የሚያለመልመው።
እንደኔ የታመሙ ሰዎች እኔን ቢያዩ እኔ ድኛለሁኝ፣ ይኸው እንደናንተ ታማሚ ነበርኩኝ ብዬ መሀላቸው ተገኝቼ ግንዛቤ ማስጨበጫ ብሰጥ የበለጠ ትርጉም የሚሰጠው ስራ ይሆናል በሚል ወደ ማቴዎስ ወንዱ ካንሰር ሶሳይቲ ያው እንግዲህ አባል ሆንኩኝ።
የካንሰር በሽታ በኢትዮጵያ እየተስፋፋ የመጣ በሽታ እንደመሆኑ መጠን ለዚህ ሕክምናም ደግሞ የሚሆኑ ማዕከላት ቁጥር ደግሞ በጣም ጥቂት በመሆኑ ሰዎች በቀላሉ ታክመው እንዳይድኑ እያደረገ ይገኛል። ከዚህም በተጨማሪ ደግሞ ለሕክምናው የሚጠየቀው ገንዘብ ከፍተኛ መሆኑ ሰዎች እንደ ልባቸው በቀላሉ ታክመው እንዳይድኑ እያደረጋቸው ይገኛል። ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ማዕከል እንግዲህ አቅም የሌላቸውን በካንሰር በሽታ የተያዙ ህሙማንንም እንግዲህ እየደገፈ ይገኛል።
ብዙ ድጋፍ ያደርግልኛል። Case ኡም ለየት ያለ ነው የኔ ልጁ በጣም ብዙ ድጋፍ ነው የሚያደርግልኝ ማቴዎስ ወንዱ። ማረፊያችን የተመቻቸ ነው። ምግባችን በቃ በየሰዓቱ የተመጣጣኝ ለነሱ የሚጠቅም ነገር ተመርጦ ነው የሚሰጣቸው። ለእኛም እንደዛው እና ወደ ሀገራችን ስንሄድ ትራንስፖርታችን የመሄጃ የመምጫ ይሰጠናል። ልጄም እኔም እዚህ የደረስነው በማቴዎስ ወንዱ ድጋፍ በማቴዎስ ወንዱ ቤት ነው እኔ ልጄን እዚህ ያደረስኩት።
8 አነስ ይላሉ በአንድ ጊዜ የሚኖሩት at a time፣ ከፍ ሲል ደግሞ እስከ 22 ምናምን ድረስ የመድረስ ሂደት አላቸው። ግን ማዕከል ውስጥ ደግሞ ሳይገቡም እዛው ባሉበት የጎደላቸው የሚሞላላቸውም አሉ። አሁን ለምሳሌ ቤት ያለ የሚችሉ፣ እዚህ ያላቸው ማረፊያ ያላቸው ወይ ምግባቸውን የሚችሉ ከሆነ የመድኃኒትና የአንዳንድ ችግር ደግሞ ሲቸግራቸው እሱ ይደጎምላቸዋል። ከሀገራቸው የሚመጡበት መሄጃና መምጫ ትራንስፖርት ሁሉ ይሸፈንላቸዋል እና ይህን ያህል ሰዎች ለጊዜው እርዳታ እያገኙ ይኖራል።
ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ማዕከልም እንግዲህ ያሉትን የታካሚዎች ቁጥር ወይም ደግሞ የሚረዳቸውን ሰዎች ቁጥር ከፍ ለማድረግ ለብዙሃን ተደራሽ ለመሆንም እንግዲህ የተለያዩ ተግዳሮቶች እየገጠሙት እንደሆነም ሰምተናል።
መርዳት ስንችል ራሳችንም ደግሞ ብዙ ሰራተኛ ቀጥረን ልዩ ልዩ ፕሮግራሞችን እንዳንሰራ የቦታ ውስንነት።
ሁለተኛው ተግዳሮት ያው የአቅም ነው። አቅም ሲባል ሰፊ ቤት ይፈልጋል፣ ብዙ ሰራተኛ ይፈልጋል፣ ምግብ ማቅረብ ይፈልጋል፣ ትራንስፖርት አለው፣ መድኃኒት አለ፣ የስነ ልቦና እንትን አለ። ህመሙ የጸና ከሆነ ደግሞ አጽናንቶ palliative የሆነ care መስጠት ሁሉ ይፈልጋል።
ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ማዕከል እንግዲህ በቀጣይ ሰፊ ስራዎችን ለመስራት እቅድ ይዞ እየተንቀሳቀሰ ይገኛል። በዛውም ልክ ደግሞ ኢትዮጵያውያን ድጋፋቸውን እንዲያደርጉለትም ጥሪ አስተላልፏል።
ከውጭ የህንድ ኢኮኖሚ በቀጣዮቹ 3 ዓመታት ውስጥ ከቻይናና አሜሪካ በመቀጠል ሶስተኛው የዓለም ግዙፍ ኢኮኖሚ ይሆናል ተብሏል። ሀገሪቱ በሰራቻቸው ስራዎች ምክንያት የዓለም ባለሀብቶችን ቀልብ እየሳበች መሆኑም ተገልጿል። በላይሁን ፍስሐ በዝርዝር ተመልክቶታል።
ህንድ ያለፉትን አስርተ ዓመታት በመጣችበት ፍጥነት ከቀጠለች በፈረንጆቹ 2027 ከአሜሪካና ቻይና በመቀጠል ሶስተኛዋ የዓለም ባለ ግዙፍ ኢኮኖሚ ትሆናለች ተባለ። ከ2 ቀናት በኋላ የዓለም ትልቁን ምርጫ ማከናወን እንደምትጀምር የምትጠበቀዋ ደቡብ እስያዊቷ ሀገር ህንድ ለ2 የስልጣን ዘመን በጠቅላይ ሚኒስትርነት ሲመሯት የቆዩት ናሬንድራ ሞዲ እንደሚወዳደሩ ይጠበቃል። በዚህ ምርጫ ላይ ወደ 960 ሚሊዮን የሚጠጉ የሀገሪቱ ዜጎች ለመምረጥ ብቁ መሆናቸው ተነግሯል። ሞዲ እንደ አውሮፓውያን አቆጣጠር በ2014 መንበረ ስልጣኑን ሲረከቡ የነበረችው ህንድና የአሁኗ ህንድ የተለያዩ ስለመሆናቸው በርካታ ማሳያዎችን አንስቶ ሲኤንኤን ዘግቧል። ህንድ ቻይና በበላይነት ይዛ ለቆየችው የኢንቨስትመንት መዳረሻነት እውነተኛ አማራጭ ሆናለች ተብሏል። ለዚህ አብይ ምክንያቱ ደግሞ እንደ ቻይና ከምዕራባውያን ሀገራት ጋር ከመካረር ይልቅ የዓለም ባለግዙፍ ኢኮኖሚ ባለቤት ሀገራት ጋር ያላት ግንኙነት ጤናማ በመሆኑ ነው ተብሏል። በ2023 የህንድ ኢኮኖሚ 3.7 ትሪሊዮን ዶላር ደርሷል። ይህም ከ10 ዓመት በፊት ሞዲ ወደ ጠቅላይ ሚኒስትርነት ሲመጡ ሀገሪቱ ከነበረችበት ዘጠነኛ ደረጃ አሁን ላይ ከአሜሪካ፣ ቻይና፣ ጀርመንና ጃፓን ቀጥሎ አምስተኛ ደረጃ ላይ መቀመጥ ችላለች። በመጪዎቹ ዓመታት ውስጥ ኢኮኖሚዋ በዓመት 6% እንደሚያድግ የተተነበየ ሲሆን ሀገሪቱ ይህን ቁጥር ወደ 8% ማሳደግ የምትችል ከሆነ ከ3 ዓመት በኋላ ከአሜሪካና ቻይና ቀጥሎ ሶስተኛዋ ባለ ግዙፍ ኢኮኖሚ ሀገር ልትሆን እንደምትችል ዘገባው አስቀምጧል። ሌላው ባለፉት 30 ዓመታት ቻይና ስታደርግ እንደነበረው ሁሉ ህንድም ቢሊዮኖችን በማውጣት መሰረተ ልማት ግንባታ ላይ መጠመዷ ተገልጿል። ይህም የስራ ዕድል በመፍጠርና ለሀገሪቱ ቢዝነስ ምቹ መደላድልን በመፍጠር የህንድ ምጣኔ ሀብታዊ እድገት ላይ ጉልህ ሚና ይኖረዋል ተብሏል። የህንድ ኩባንያዎች ዋጋ በ stock market ላይ ከምንጊዜውም በላይ ከፍተኛ እድገት ላይ እንደሚገኙና በዚህም ዓመት 4 ትሪሊዮን ዶላር በመድረስ ክብረ ወሰን አስመዝግበዋል። በዚህም የሀገሪቱ የ stock ገበያ ህንድን ከዓለም ስድስተኛ ደረጃ ላይ እንድትቀመጥ አድርጓታል። የኮቪድ-19 ተጽዕኖና የቻይና አሜሪካ ውጥረት ህንድ ለባለ ሀብቶች ከምታቀርበው ማበረታቻ ጋር ተዳምሮ ባለሀብቶች መዋለ ንዋያቸውን ለማፍሰስ ከቻይና ወደ ህንድ እያማተሩ እንደሆነ ተነግሯል። ናሬንድራ ሞዲ ለሶስተኛ የስልጣን ዘመን ዳግም የሚመረጡ ከሆነ ባለፉት ዓመታት ያስመዘገቧቸው ድሎች እንዳሉ ሆነው በርካታ ፈተናዎችም እንደተጋረጡባቸው ተነግሯል። በተለይም በሀገሪቱ ያለው የወጣቶች ስራ አጥነት ትልቅ ፈተና እንደሚሆንባቸው ይገመታል። በህንድ ከዩኒቨርሲቲዎች ተመርቀው የሚወጡ ወጣቶች ስራ አጥነት 29% ላይ ይገኛል። ይህም ማንበብም ሆነ መጻፍ ከማይችሉ የሀገሪቱ ወጣት ስራ አጦች ጋር ሲነጻጸር በ9 እጥፍ እንደሚበልጥ ሲኤንኤን ዘግቧል። የህንድ በኢኮኖሚው ላይ የሚኖራት እድገት ለኢትዮጵያ የሚኖረው አስተዋጽኦም በቀላሉ የሚታይ አይደለም። በፈረንጆቹ 2022 በሁለቱ ሀገራት መካከል የተደረገው የንግድ ልውውጥ ከ1 ቢሊዮን ዶላር በላይ መሻገሩን መረጃዎች ያመላክታሉ። ህንድ ወደ ኢትዮጵያ ከላከቻቸው ምርቶች 994 ሚሊዮን ዶላር ስታገኝ ኢትዮጵያ በአንጻሩ 87.1 ሚሊዮን ዶላር ማግኘት ችላለች።
ለሰው ልጆች ነጻነት የሚቆረቆር፣ ባርነት እንዲጠፋ የታገለና በሌሎችም ስሙ በጉልህ ይነሳል ቤንጃሚን ፍራንክሊን። ይህ ሰው ከዚህ ዓለም ድካም ያረፈው ከዛሬ 234 ዓመታት በፊት በዛሬዋ ቀን ነበር። በዕለቱ ልናወሳችሁ የመረጥነው ታሪካዊ ጉዳያችን ነው። ተከታትለን እንመለስ።
ዛሬ ሀያላን ናቸው ከሚባሉት ሀገራት ከፊት የቆመችው አሜሪካ ለዚህ እድገቷ አሻራቸውን ያኖሩ በርካታ ግለሰቦች አሏት። ከነዚህ ሰዎች አንዱ የሆኑትና ዓለም አቀፍ መገበያያ በሆነው ዶላር ላይ ምስላቸው የታተመላቸው ቤንጃሚን ፍራንክሊን ዋነኛ ናቸው። ቤንጃሚን ጸሐፊ፣ ተመራማሪ፣ ዲፕሎማት፣ የፈጠራና የህትመት ባለሙያ ናቸው። የእነዚህ ሙያ ባለቤት የሆኑት እኒህ አሜሪካዊ ምሁር ሕይወታቸው ያለፈው በዛሬዋ ቀን በጎርጎሮሲያኑ የዘመን ቀመር በ1790 ነበር። በአሜሪካ ቦስተን ማሳቹሴትስ ከተማ በ1706 የተወለዱት ቤንጃሚን ለቤተሰቦቻቸው 10ኛ ልጅ ነበሩ። በልጅነታቸው ጎበዝና ነገሮችን በፍጥነት የሚረዱ እንደሆነም ይነገርላቸዋል። በትምህርት ዓለም እያሉ ነበር ወንድማቸው ወደሚያስተዳድረው ማተሚያ ቤት ስራ የጀመሩት። በዚህ ላይ ለስነ ጽሁፍ ብርቱ ጉጉት ስለነበራቸው የተለያዩ ግጥሞችንና ዝርው ጽሁፎችን ይለማመዱ ነበር። ይህ ጥረታቸው ፍሬ ያፈራ ሆነና የንባብ አብዮትን መፈንጠቅ የቻለ ኒው ኢንግላንድ ኮረንት የተሰኘ ሳምንታዊ ጋዜጣ ለመመስረት በቁ። በሀገራቸው አሜሪካ እምብዛም ስኬታማ ያልሆኑት ቤንጃሚን ወደ ለንደን በማቅናት Dissertation on Liberty፣ Pleasure and Pain፣ Necessity የተባሉ መጽሐፍቶችን ጽፈዋል። ከዚያም ዳግም ወደ አሜሪካ ተመልሰው ከባልንጀሮቻቸው ጋር የፔንሲልቪያን ጋዜጣና የወረቀት ገንዘብ ህትመትን መቆጣጠር ችለዋል። በህትመት ንግድና ስነ ጽሁፍ ላይ ያልተገደቡት ቤንጃሚን ፍራንክሊን በ1736 ወደ ፖለቲካው መድረክም መቀላቀል ችለዋል። የበርካታ ሙያ ባለቤትና ታታሪ ናቸው የሚባሉት እኒህ ትውልድ አሜሪካዊ ምሁር ለሰው ልጆች ነጻነት የሚቆረቆሩ፣ ባርነት እንዲጠፋ የታገሉ እንደነበር በታሪካቸው ተገልጿል። ከዚህም ባሻገር በአሜሪካ ህገ መንግስት ረቂቅ ወቅት ደማቅ አሻራቸውን ያሳረፉት ሰዎች ነፃ ምርጫ የሌላቸው እስከሆኑ ድረስ ስለሚያደርጉት ማናቸውም ነገር የሞራል ተጠያቂነት አይኖራቸውም በሚል ብሂላቸው የሚታወቁት Declaration of Independence የተባለውን ሰነድ የጻፉት በአሜሪካን በባለመቶ ዶላር ኖት ላይ ምስላቸው የታተመው ቤንጃሚን ፍራንክሊን ያረፉት ከ234 ዓመታት በፊት ልክ በዛሬው ዕለት ነበር።
መረጃዎቻችን ቀጥሏል። ወደ አጫጭር ዜናዎቻችን እናልፋለን። የኢትዮጵያ ምርጫ ቦርድ ከ2 ዓመት በፊት ምርጫ ባልተደረገባቸውና ድጋሚ በሚደረግባቸው አራት ክልሎች ውስጥ በመጪው ሰኔ ወር እንደሚያከናውን አስታወቀ። በአፋር፣ በቤኒሻንጉል ጉሙዝ፣ በሶማሊያና በማዕከላዊ ኢትዮጵያ ክልል በመጪው ሰኔ 9 ቀን 2016 ዓ.ም ምርጫው እንደሚከናወን በማህበራዊ ትስስር ገጹ ይፋ አድርጓል። በድጋሜ ምርጫ የሚከናወንበት የሶማሌ ክልል የመራጮች ምዝገባና ምርጫው በአንድ ቀን እንደሚካሄድ ቦርዱ አስታውቋል። በዚህም ከሚያዝያ 21 እስከ ግንቦት 5 ባሉት ቀናት ውስጥ መራጮች ምዝገባ ማከናወን እንደሚጠበቅባቸው ጥሪ ቀርቧል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ከጀርመን ኩባንያ ጋር የ1.2 ሚሊዮን ዩሮ የድጋፍ ስምምነት ተፈራረመ።
ኮርፖሬሽኑ በዛሬው ዕለት ከጀርመን የስራ ዕድል ፈጠራ ማስተባበሪያ ቢሮ ጋር የተፈራረመው ስምምነት በሐዋሳ ኢንዱስትሪ ፓርክ የንጹህ አቅርቦትን ለማሳደግ የሚያደርግ ነው ተብሏል። ከዚህ በተጨማሪ የአምራች ኩባንያዎችን እርካታ በመጨመር ፓርኩ በሙሉ አቅሙ እንዲንቀሳቀስና ከ300 በላይ ለሚሆኑ ዜጎች የስራ ዕድል ለመፍጠር ያለመ ፕሮጀክት ተግባራዊ ለማድረግ መሆኑንም ከኮርፖሬሽኑ ማህበራዊ ገጽ ተመልክተናል። የጀርመኑ መራሄ መንግስት ከቻይና ሹማምንቶች ጋር እየተወያዩ ነው። እሁድ ዕለት ወደ ቻይና ያቀኑት ኦላፍ ሾልዝ የሁለቱን ሀገራት የንግድ ግንኙነት ለማሳደግ ከፕሬዝዳንት ዢ ጂንፒንግ ጋር ተወያይተዋል። በተጨማሪ ከሀገሪቱ ጠቅላይ ሚኒስትር ሊ ኪያንግ ጋር በነበራቸው ውይይት የሀገሪቱን ግንኙነት ወደ አዲስ የሁለትዮሽ ግንኙነት ከፍ እንዲል መጠየቃቸውን ሽንዋ የተሰኘው የዜና ምንጭ ዘግቧል። የሁለቱን ሀገራት የአጠቃላይ ስትራቴጂካዊ አጋርነት 10 ዓመት እንደሞላው ያስታወሱት ደግሞ ጠቅላይ ሚኒስትር ሊ ኪያንግ ናቸው። አሁንም ቢሆን የሁለቱን ሀገራት ግንኙነት እንዲያድግ ቻይና ዝግጁ መሆኗንም ገልጸዋል። የጀርመኑ መሪ ቻይና የገቡት የምጣኔ ሀብትና የሩሲያ ዩክሬንን ጦርነት አስመልክቶ ለመወያየት ነውም ተብሏል። ሩሲያ፣ አዘርባይጃንና አርሜኒያ በሚወዘጋገቡበት ናጎርኖ ካራባክ ግዛት አስፍራ የነበረቻቸውን ሰላም አስከባሪ ወታደሮቿን ማስወጣት እንደጀመረች ሲጂቲኤን ዘግቧል። የሩሲያ ወታደሮች ወደ ስፍራው ያቀኑት ከ4 ዓመት በፊት ለ6 ሳምንታት የዘለቀውን የአርሜኒያና አዘርባይጃን ጦርነት ለማቆም ነው በሚል ነበረ። ሁለቱ ሀገራት የሚወዘጋገቡበት ግዛት ላለፉት 30 ዓመታት አርሜኒያ ይዛው የቆየች ሲሆን ባለፈው መስከረም ወር ላይ የሩሲያ ሰላም አስከባሪ ወታደሮች ባሉበት አዘርባይጃን ስፍራውን መቆጣጠሯ ይታወቃል። ሩሲያ በስፍራው የነበሩ ከ2000 የሚልቁ ወታደሮቿን የምታስወጣው ወደ ዩክሬን የጦር ግንባር ለማሰማራት ይሁን ወይም ሌላ የሚለው ነገር አልተገለጸም። በሰሜናዊ ዩክሬን ቸርኒቭ ከተማ ላይ በተወነጨፈው የሩሲያ ሚሳኤል ከ13 በላይ ዩክሬናውያን ለሞትና ከ60 በላይ የአካል ጉዳት መድረሱን የሀገሪቱ የውስጥ ጉዳይ ሚኒስተር ገልጿል። በዚህች ከሩሲያና ቤላሩስ ቅርብ ርቀት በምትገኘው ከተማ ከሰዎች በተጨማሪም በርካታ መንደሮች፣ መኪኖችና መሰረተ ልማቶች መውደማቸውም ታውቋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ብዙዎችን ለጉዳት ከዳረገው ጥቃት በኋላ የአውሮፓ ሀገራት የአየር መቃወሚያ እንዲሰጧቸው አጋሮቻቸውን ደጋግመው በመማጸን ላይ ናቸው። ሆኖም ግን ዩክሬን እያስተናገደች ያለው ጥቃት በአጋሮቻቸው ቸልተኝነት እንደሆነ ሳይተቹም አልቀሩም። ጥቃቱን አስመልክቶ ከሩሲያ በኩል ምንም የተሰጠ ምላሽ እንደሌለም ተዘግበዋል። በሀገረ ቻይና ሕፃን ልጃቸውን ለማዝናናት ያላቸውን ንብረቶች የሸጡ ቤተሰቦች መነጋገሪያ ሆነዋል። ብሩክታዊት አስራት እንደሚከተለው ታቀርበዋለች።
የሰው ልጅ ልክ እንደ መልኩ አስተሳሰቡም ጉራማይሌ ነው ይባላል። አንዳንዴ የሚሰሙ ነገሮች ግን እንዲህ ይደረጋል እንዴ ወቸው ጉድ እንድንል ያደርጉናል። መቼም ወላጆች ልጆቻቸውን ለማስደሰት የቻሉትን ያደርጋሉ። እጅ ቢያጥራቸው እንኳን ያላቸውን አቅም አሟጠው ልጃቸውን ከማስደሰት ወደኋላ አይሉም። እነዚህ ቻይናውያን ጥንዶችም ልጃቸውን ለማዝናናት በሚል ብዙ አገልግሎት የሚሰጧቸውን መኪናዎቻቸውን መሸጣቸው አነጋጋሪ ሆኗል። ነገሩን ይበልጥ አስገራሚ የሚያደርገው ነገር ደግሞ ይህ ደስታ የሚሸመትለት ልጃቸው ገና እድሜው ለትምህርት ያልደረሰ እንኳ ነገሮችን በቅጡ መረዳት የማይችል ሕፃን መሆኑ ነው። እነኚህ ቻይናውያን ታዲያ የልጃቸውን የጉብኝት ወጪ ለመሸፈን መኪናዎቻቸውን ከሸጡ ወዲያ ለጉዞ የሚሆናቸውን ማረፊያ ያለ የሌለ መኪና ገዝተው ጉዟቸውን ጀመሩ። መላዋን ቻይና ለልጃቸው ሊያስጎበኙትና ሊያዝናኑት። ይህ ማንጎ የተባለ ልጅ ታዲያ ምን ያሳስበዋል? እንዲህ እንደምታዩት ባማረው የባህር ዳርቻ ምድረገነት በሚመስል አረንጓዴ ስፍራ ሲያሻው ጣፋጩን እያጣጣመ አንዴ ባሸዋው ሌላ ጊዜም በቅጠሉ ዘና ፈታ ይላል። ልጅ አይደል? መኪና ተሽጦ ቡረቃ አጀብ ነው ብለዋል ነገሩን የሰሙ ቻይናውያን። የልጁ አባት ግን ድርጊታቸው የቅንጦት እንዳይደለ የሚጠቁም ነገር ይናገራል። እዚህ መገኘት መጽሐፍ ላይ ተጽፎ ከምናነበው ነገር ይለያል። ልጄ እዚህ በመምጣቱ ብዙ ነገር ያገኛል። ከተለያዩ ሰዎች ጋር መገናኘቱ ስለ ራሱ እንዲያስብ ይረዳዋል ይላል። ማንጉ ሙዚየሞችን ጎብኝቷል። በቻይና አሉ የተባሉ የቱሪስት መዳረሻዎችን ሁሉ አይቷል። ሙዚየሞችን ሲጎበኙ የማንጎ አባት ቀስ እያለ በማንበብ ያግዘዋል፣ ነገሮችን ያስረዳዋል። ይህ ጉብኝት ለልጄ ብዙ ጥቅም አለው፣ ለወደፊት ትምህርቱም ያግዘዋል። በአንዴ ጎበዝ እንዲሆን አልጠብቅም፣ ይህን ማየቱ ግን እንደሚጠቅመው አውቃለሁ ይላል የማንጎ አባት መኪናዎችን መሸጡ ባልቆጨው አነጋገር። አንዳንድ ከበድ ያለ ሁኔታዎች ቢገጥሟቸውም ጉዟቸውን አላቋረጡም። ሕፃኑ ታሞም ነበር። እናትም ሙሉ ቻይናን መዞር እንዳሰበችው ቀላል አልሆነላትም። አባት ግን ያወጣውን ወጪ ሳያስብ አልቀረም። ሙሉ ቻይናን በመኪና ዞሯታል። ለሕፃን ልጃቸው ደስታ ሲሉ መኪናዎቻቸውን የሸጡ ወላጆች ታሪክ ይህን ይመስላል።
ሀገሬ ቴሌቪዥን ከአራቱ ማዕዘናት ያጠናቀራቸውን መረጃዎች በዚሁ አጠናቋል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ከቀሪ የሀገሬ ቴሌቪዥን መርሃ ግብሮች ጋር መልካም ቆይታ ተመኘን። በእኛ በኩል ሰላም።